በአዲስ አበባ ከተማ አስተዳደር በልደታ ክፍለ ከተማ በተለያየ መልኩ ወንጀል ውስጥ ተሳትፈው የተገኙ እድሜያቸው ከ9 እስከ 15 ዓመት ያሉ ህጻናትና ታዳጊዎች ማቆያና ተሃድሶ ማዕከል ተገንብቶ በዛሬው ዕለት ተመርቋል። በኢትዮጵያ ብቸኛ የሆነውና ከ70 ዓመታት በፊት በ1936 ዓ.ም የተቋቋመው ይህ ማዕከል ረጅም ዘመን ከማገልገሉም በላይ ደረጃውን ያልጠበቀና አነስተኛ ታራሚዎችን ብቻ የሚይዝ ነበር። አሁን ላይ ማዕከሉ ከ450 ሚሊዮን ብር በላይ ወጪ ተደርጎበት ደረጃውን የጠበቀ ሆኖ በአዲስ መልክ ተገንብቷል። ከዚህ ቀደም 150 ታራሚ ህጻናቶችን ብቻ መያዝ የሚችለው ማቆያው ከአሁን በኋላ ከ700 በላይ ታራሚዎችን ማስተናገድ እንደሚችልም ተገልጿል። በውስጡም ከዚህ ቀደም በማዕከሉ ያልነበሩ አገልግሎቶች እንዲኖሩ የተደረገ ሲሆን 17 ብሎኮች አሉት። የአስተዳደር ቢሮዎች፣ ቤተ መጻሕፍት፣ የመኝታ ክፍሎች፣ ማብሰያ ክፍል፣ ሁለገብ አዳራሽ፣ የሙያና የቀለም ትምህርት ቤቶች እንዲሁም ስቴዲየምን ጨምሮ የተለያዩ የመዝናኛ ስፍራዎች የተሟሉለት ተቋም ነው። ከዚህ ቀደም ህጻናት በተለያዩ ማረሚያ ቤቶች ከአዋቂዎች ጋር እንዲቆዩ ይደረግ ነበር የተባለ ሲሆን ይህ ደግሞ ህጻናቱ ላይ ከፍተኛ ጫና ሲያሳድር ቆይቷል። አሁን ላይ የዚህ ማዕከል ደረጃውን በጠበቀ መልኩ መገንባቱ በትክክለኛው መንገድ ታርመው ጊዜያቸውን ሲጨርሱ ከማህበረሰቡ ጋር በቀላሉ መገናኘት እንዲችሉ ያደርጋል ተብሏል። ማዕከሉን የአዲስ አበባ ከንቲባ አዳነች አቤቤ መርቀው የከፈቱት ሲሆን የከተማዋ ከፍተኛ የስራ ኃላፊዎችና ጥሪ የተደረገላቸው እንግዶች ተገኝቷል። ዘገባው የምንተስኖት ሙልጌታ ነው።